መጽሐፍ የመሐመድን ሳይሆን የራሳቸውን መጽሐፍ አሳየኝ።
ሙስሊም እንደነበሩ መጽሐፍ ላይ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት ባሳይሽ እስልምና ትቀበያለሽ?
No፣ ቁርአን የሱ ነው እኮ አልኩህ። ከሱ ውጭ የራሳቸውን መጽሐፍ ኢንጂልም አለ፣ ተውራት አለ፣ ዘቡር አለ። አሳየኝ።
ችግር የለውም አብሽሪ። ነቢያቶች ሙስሊም እንደነበሩ ከቁርአን ውጭ ባሳይሽ እስልምናን ዛሬ ትቀበያለሽ?
Of course፣ አሁኑ።
በጣም ጥሩ። ሰምታችኋታል፣ ሰምታችኋታል። ከቁርአን በፊት ከቁርአን ነቢያቶች ሙስሊም እንደነበሩ ሙስሊም የሚለውን ቃል በቃል ለመጣላት
እሺ፣ ግን ከቁርአን እንዳታመጣ please።
ችግር የለውም አብሽሪ፣ ከቁርአን አላመጣም። ሙስሊም እንደነበሩ ነቢያቶች ቃል በቃል ሙስሊም የሚለውን ቃል ላሳይሽ።
እሺ።
ኢዮብ ላይ እንገባለን። እሺ፣ መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 ምን ይላል? እዚህ ጋር ለእግዚአብሔር ምን ይላል? ተገዛ ይላል አይደል? ለእግዚአብሔር ተገዛ ከእርሱም ጋር ሰላም ይኑርህ በረከትም ታገኛለህ ይላል። Okay፣ ለእግዚአብሔር ተገዛ ማለት ምን ማለት ነው? ቀጥታ አሁን ወዴት እንሄዳለን? ብሉይ ኪዳን ተጽፎበት ወደ ነበረው የመሰረቱ ቋንቋ ወደሆነው ወደ ዕብራይስጡ እንሄዳለን። ይሄን ምዕራፍና ቁጥር ይዘን ብሉይ ኪዳን የተጻፈው በምን ቋንቋ ነበር? በዕብራይስጥ አይደል? ያው አሁን ቀጥታ የመጀመሪያ መጽሐፍ ቅዱስ በራሱ ቋንቋ የተጻፈበትን የዕብራይስጡን ሄደን እናያለን ማለት ነው። ፍጥረት እስከ ራእይ ድረስ በዕብራይስጥ ታገኛላችሁ። ያውና ኦሪት ዘፍጥረት መጨረሻው ራእይ ተመልከቱ። መጨረሻ ላይ ዮሐንስ ራእይ። አሁን የት እንገባለን? የቅድሙ መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 ላይ እንገባለን። ያው እነዚህ ጋር መጽሐፈ ኢዮብ Job ላይ ገብተናል። መጽሐፈ ኢዮብ እንደሆነ ወደ አማርኛ ቀይሬ ላሳያችሁ። ያው መጽሐፈ ኢዮብ ምዕራፍ 1 ቁጥር 1 አማርኛ ላይ እናድርገው። አሁን ምዕራፍና ቁጥሩን እናስገባ። ኢዮብ 1:1 ነው። ምዕራፍ 22 ቁጥር 21 ወደ አማርኛ እንቀይረው። 2 ቁጥር 21 ዕብራይስጥ ይላል፣ ይታያችኋል አይደለ? ለእግዚአብሔር ተገዙ ይላል እዚህ ጋር፣ እዚህም ጋር ለእግዚአብሔር መገዛት ማለት ምን ማለት ነው? Hebrew ላይ ቀጥታ እንሂድ። ያው Hebrew ላይ እንግባ። እዚህ ጋር ወደ ዕብራይስጥ ይሄድ ይላል። እዚህ ጋር ወደ አማርኛ፣ ሁሉንም ወደ አማርኛ እየቀየር እንመልከት። ወደ ትይዩ ዕብራይስጥ ይሂድ ይላል። መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 ለእግዚአብሔር ተገዙ ሲል ምን ማለት ነው የሚለውን እዚሁ ጋር ራሱ ይፍታልን። እዚህ ጋር መፍቻው ጋር እንሄዳለን። ይሄን እንጫነዋለን። አሁን ወደ አማርኛ ልቀይረው። ለእግዚአብሔር መገዛት ማለት ምን ማለት ነው የሚለውን ወደ አማርኛ ቀይረን እንመልከተው። በጣም ጥሩ ነው። ተመልከቱ እዚህ ጋር። እሺ፣ ያው ለእግዚአብሔር መገዛት ማለት ምን ይላል ይሄ ቃል? ምን ይላል ይሄ ቃል? ከቁርአን አይደለም እያሳየኋችሁ ያለ ሙስሊም ቃል በቃል ያው ለእግዚአብሔር መገዛት ማለት እዚሁ ጋር ታስቀምጦታል። ያው ራስ ለእግዚአብሔር መገዛት፣ ያው ለእግዚአብሔር መገዛት ማለት ሙስሊም ማለት ለእግዚአብሔር ይታይሻል
ማለት ነው።
ያው ራስን ማስገዛት በተለይ ደግሞ